ጤና ይስጥልኝ፣ እንዴት ናችሁ? ናርዶስ ነኝ ከሀበሻ ፋሚሊ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ልጆቻችን chicken pox ሲይዛቸው ምን በማድረግ ልንረዳቸው እንችላለን የሚል ወደ 9 tips ኦች ነው ይዤላችሁ የመጣሁት። በመጀመሪያ chicken pox ምንድን ነው ከሚለው ልጀምር። Chicken pox በቫይረስ አማካኝነት የሚመጣ ኢንፌክሽን ነው። ይህ ኢንፌክሽን በአብዛኛው ጊዜ እንትን ተዛማጅ ነው፣ ማለት ተላላፊ ነው። በአብዛኛው ጊዜ የሚከሰተው በልጆች ላይ ነው። አልፎ አልፎ ግን adult ኦችም ትላልቅ ሰዎችም ይይዛቸዋል። ይሄ chicken pox ምንድን ነው የሚያደርገው? Itchy ነው፣ እንደ የሚያሳክክ ነገር ነው፣ እንደ ሽፍታ እና ውሃ የቋጠረ እብጠት ነገር ነው የሚሆነው። በአብዛኛው ጊዜ የሚከሰተው ከያዘን ከ2 ቀን በኋላ ነው። እነዚህ ሽፍታውን እብጠቱን የምናየው፣ ውሃ የቋጠረውን ነገር የምናየው ከ10 እስከ 15 ቀን ባለው ጊዜ ውስጥ በራሱ ጊዜ ይሄዳል። ግን በራሱ ጊዜ እስኪሄድ ድረስ በተለይ ለህፃናት ከፍተኛ ይሄ ማሳከኩ ራሱ ከፍተኛ pain ነው፣ ትኩሳት ይኖረዋል። እነዚህን የመሳሰሉ ነገሮች አሉና ትኩሳታቸውን ማሳከኩን እንዴት አድርገን እንቀንስላቸዋለን፣ እንዴት comfortable እንዲሆኑ እናደርጋለን። በዚህ ከ10 እስከ 15 ቀን ባለው ጊዜ ውስጥ ነው። ያው ትኩሳት አለው ብያቸዋለሁ። ህመም ነው በራሱ በጊዜው። ለታመመ ሰው painkiller እንሰጣለን። Painkiller ብዙ አይነቶች አሉ። ፓራሲታሞል፣ ፓናዶል፣ ibuprofen የሚባል አለ። ይሄ ibuprofen በ chicken pox ጊዜ ፈጽሞ ፈጽሞ የማይሰጥ የ painkiller አይነት ነው እና ይሄንን ፈጽሞ ማስወገድ አለብን። ይሄ አንደኛው tips ነው። ምክንያቱም serious የሆነ skin infection ስለማያመጣ ማለት ነው። ሁለተኛው tips ምንድን ነው? Itchy ነው ብያቸዋለሁ። በጣም የሚያሳክክ ነው። ስለዚህ ይሄ የሚያሳክክን ነገር እንዲቀንስ bath እንሰጣቸዋለን። በ chicken pox ጊዜ ልጆቻችን chicken pox ይዟቸው bath መስጠት normal ነው። ማጠብ፣ ሻወር እንዲያደርጉ ማድረግ normal ነገር ነው፣ ችግር የለውም። ሲታጠቡ ግን ይሄ የሚያሳክከው ነገር እንዲቀዘቅዝላቸው ወይም እንዲቀንስላቸው ምንም በማድረግ እንረዳቸዋለን። Oatmeal ኡ እንዳለ ውሃ ውስጥ መክተት ሳይሆን እንትን እንዳይል በ stocking ወይ ደግሞ በካልሲ ቋጥረነው ጭማቂ ውሃ ውስጥ እንዲገባ እንከተዋለን። በእሱ እንዲጫወቱ ማድረግ። Oatmeal በራሱ የሚያሳክክን ነገር የማቀዝቀዝ፣ cool down የማድረግ ባህሪ አለው። ወይ ደግሞ soda፣ bicarbonate soda bath ኣቸው ውስጥ ሞልተን ውሃ ውስጥ እሱን ነስንሰን ሳይበዛ በእሱ እንዲታጠቡ ማድረግ። እሱ በታጠቡ ቁጥር ማለት ነው። በሚቆይ ሳምንትም ቆየ፣ 5ም ቀን ቆየ፣ 10ም ቀን ቆየ፣ በአጠብናቸው ቁጥር ያን እያደረግን ብናጥባቸው oatmeal ኡን ወይ ደግሞ ሶዳውን ብናደርግ ይቀንስላቸዋል ማሳከኩ ማለት ነው። ሁለተኛው tips ይሄ ነው። ሶስተኛው ትኩሳት አለው ብያቸዋለሁ። ትኩሳት ስላለው ትኩሳት ያለው ነገር ደግሞ እንትናቸው ኃይላችንን ይወስደው ያደክመናል እና እንዳይደክመን፣ dehydrate እንዳንሆን፣ እንዳንደርቅ ውሃ መጠጣት አለብን። ስለዚህ ብዙ fluid እንዲወስዱ፣ ፈሳሽ ነገር፣ የግድ ውሃ ብቻ መሆን የለበትም። ጁሶች የሰራን የምንሰጣቸው ነገሮች ፈሳሽ ብዙ እንዲወስዱ ማድረግ ሶስተኛው tips ነው። አራተኛው በአብዛኛው ጊዜ ቁስሉ everywhere ነው፣ በሰውነታችን ላይ ሁሉም ቦታ ነው የሚሆነው። ስለዚህ ይሄ አፋቸው አካባቢም ቆስሎ ሊሆን ይችላል የልጆቻችን። ስለዚህ መጠጣት፣ አፋቸውን መክፈት ሊከብዳቸው ይችላል። ስለዚህ ምን እናደርጋለን? ይሄ አገራችን ጀላቴ የምንለው በረዶ ሰርተን በረዶ እንዲመጡ ማድረግ፣ ያ የበለጠ enjoy የሚያደርጉታል፣ fun ነው ለነሱ። እሱ አንዱ ለ dehydration የሚሆን ነገር ነው ማለት ነው። ሌላ ቁስሉ ያው የሚጎዳ ነገር ስለሆነ፣ ማለት irritate ስለሚያደርግ እንትን እንዳይላቸው ይህ ልብስ አለመደራረብ፣ እንደገና ጥብቅ ያለ ልብስ እንዳይለብሱ ልቅቅ ልቅቅ ያለ፣ ከላይ አንድ ከታች አንድ ያልበዛ ነገር፣ ወይ ደግሞ ሙሉ ሴት ከሆነች አንድ ሰፋ ያለ ቀሚስ ነገር አድርገን relax እንዲያደርጉ ማድረግ። ስለዚህ loose የሆነ clothes ወይም ደግሞ ሰፋ ያለ ነገር እንዲለብሱ ማድረግ አምስተኛው tip ነው። ስድስተኛው ያው ያሳክካል ብያቸዋለሁ። ስለዚህ ልጆች ደግሞ በተለይ የሁለት የሶስት ተው ልንላቸው የምንችላቸው አይደሉም። ስለዚህ ማሳከክ ወይ ደግሞ ማከክ ደግሞ የበለጠ ነገሩ በራሱ ኢንፌክሽን ነው። More serious infection እንዳይሆን፣ ማከክ serious infection የበለጠ ያመጣል። ስለዚህ Infection ኑ more እንዳይጨምር ጥፍሮቻቸውን መቁረጥ፣ ጥፍሮቻቸውን መቆረጣቸውን make sure መሆን ማለት ነው። ወይም መቁረጥ ያልተቆረጠ ከነበረ። ሌላው ሰባተኛው ያው ጥፍር እንቆርጣለን። ጥፍር እንኳን ባንቆርጥም፣ ያው ብንቆርጥም ደግሞ ተጨማሪ ነገር እሺ የሚሉን ከሆነ፣ አንዳንድ ልጆች እሺ ላይሉም ይችላሉ። Mitten ይሄ ጓንት ማድረግ፣ እንዲለብሱ ማድረግ all the time ቁስሉ እስኪጠፋ ድረስ። አንዳንድ ልጆች አውጥተው ሊጥሉ ስለሚችሉ ግን ጥፍር በደንብ መቆረጡን እሱ የበለጠ ጥሩ ነገር ነው ማለት ነው። ስምንተኛው rub ማድረግ እንዲችሉ ማስተማር ከተቻለ ነው። የሚቆየው ለአጭር ጊዜ ነው፣ ግን የሚሰሙ አይነት ልጆች ከሆኑ፣ ለምሳሌ የ6 የ5 ዓመት ልጆች ከሆኑ ተው እንዲህ ብታደርገው ይሻላል፣ ካከከው የበለጠ ቁስል ይሆናል፣ ይጎዳሃል ብንላቸው ሊሰሙን ይችላሉ። ስለዚህ እነሱን አይነት ልጆች የማስተማር፣ እንዲህ አድርገው rub ሲደረግ አንድ ነገር የእንትን ያለ ቦታ ማሳከኩ ይቀንሳል እና እንደዛ ማድረግም ከቻሉ ያን መለማመድ። የመጨረሻውና ዘጠነኛው tips ምንድን ነው? እንደያዛቸው እንደውም ይሄ በያዛቸው ወዲያው እንዳወቃችሁት እንትን ሄዳችሁ pharmacy counter ሄዳችሁ መጠየቅ። Cooling cream ወይም ደግሞ cooling gel አለ የ chicken pox። ስለዚህ እሱን ሄደን የኩፍኝ ማለት ነው any counter ሄደን pharmacy counter ልጄ chicken pox ይዞታል፣ ስለዚህ cooling cream ፈልጌ ነው። ይሄ cooling cream አንደኛ cool down ያደርጋል ማሳከኩ። ይሄ አንድ ጥቅሙ ነው። ሁለተኛው ደግሞ ይሄ ያበጠው ነገር ሲፈነዳ ሲከስም አንዳንዴ ላዩ ላይ አሻራውን ጥሎ ወይም ጠባሳ ጥሎ ያልፋል። ስለዚህ ይሄ cooling cream ኡ ግን cooling gel ኡ ይህንን አሻራ ወይም ጠባሳ ጥሎ እንዳያልፍም ይረዳል። ስለዚህ እንደያዛቸው ሄደን cooling cream ጠይቀን ገዝተን ይህንን መስጠት፣ ለልጁ መቀባት፣ any spot chicken pox ኡ የወጣበት spot ን እሱን rub ማድረግ፣ በሱ ማሸት። ስለዚህ ይህ ይረዳል። የመጨረሻው tips ይሄ ነበረ። እንግዲህ ቪዲዮን አይታችሁት ከወደዳችሁት like፣ comment እንዲሁም ደግሞ share ማድረግ እንዳትረሱ። በተለይ ወላጆች ለምትሏቸው፣ ይህን ቪዲዮ የምታዩ ሰዎች ወላጅ ያልሆናችሁ እንኳን ወላጅ የሆነ ጓደኛ ዘመድ ስለሚኖራችሁ ለእነሱ እንዲደርሳቸው፣ ትናንሽ ልጆች ያላቸው chicken pox ገና ያልወጣባቸው ልጆች ያሏቸው ሰዎች በጣም ስለሚረዳቸው ለእነሱ share ብታደርጉልኝ አክብሮቴ በጣም ከፍ ያለ ነው። ስለተከታተላችሁኝ በጣም አመሰግናለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። Bye።